የእግዚአብሔር ጥበብ ይላል የዓለምን ጥበብ በተንኮላቸው ይይዛቸው። ዓለም ስታየው ኢየሱስን ሞኝ ነው። ጭፈራ ቤት አይሄድም፣ ፏፈሽ አይልም። እጀ ጠባቡ አንድ ናት፣ ሌሎች ይቀያይራሉ። እጀ ጠባቡንም ደግሞ አደህዩ ተጣጥለው ወሰዱበት። መስቀል ላይ እንኳን እንዳይለብሳ ስታየው ሞኝ ነው እና በጥፊ ማን የመታ ሲባል ዝም ይላል። ጅል ነው የሚመስለው። ስታየው የሚያውቅ አይመስልህም። አየው ጥበብ። እነሱ እኮ ተራቀው እኮ ነው ተራቁና ሲጨርሱ ፊቱን ሸፍነው ጮ አድርገው ማን የመታ እስኪ ንገረን። አየው የጥበብ ጥግ፣ ስቀለው፣ የጥበብ ጥግ። እግዚአብሔር ሞኝ ሆነ ነው የሚለን። ለእነሱ ምን ሆነ? ሞኝ ሆነ። በሸላቾቹ ፊት እንደሚታረድ በግ ምን ሆነ? ዝም ብሎ ይኸው ጥበባቸውን አለ በተንኮላቸው ይይዛቸዋል። የእነሱን ምን አደረገው እግዚአብሔር? ተንኮል። ምን አድርጎ ነው ተንኮል ያደረገው? ሲጨርሱ ጨረሳችሁ፣ ይሄ ብቻ ነው ያላችሁ፣ I'm sorry፣ እኛ ከዚህ በላይ ነን ብሎ ከሙታን አስነሳ። ከአይምሮ በላይ ነው። ተመልሶ ሞት ላይ ገዛ፣ ተመልሶ በሽታ ላይ ገዛ፣ ተመልሶ ኃጢአት ላይ ገዛ። የእግዚአብሔር ሞኝነት ከሰው ጥበብ ይልቅ ይጠበባል። ጌታ ስሙ ይባረክ። ሮሜ መጽሐፍ ምዕራፍ 11 እናወጣና የሮሜ መጽሐፍ ምዕራፍ 11 የመጨረሻውን ክፍል ዛሬ አብረን እናያለን። ከቁጥር 33 እስከ ቁጥር 36 ድረስ ያለውን የሮሜ መጽሐፍ ምዕራፍ 11 ቁጥር 33 እስከ 36 በጋራ አንድ ላይ ጮክ ብለን ረገጥ አድርገን እናነበዋለን። 1 3። የእግዚአብሔር ባለጠግነትና ጥበቡ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። የሐዋርያው ጳውሎስ አገልግሎትና መልእክት ውስጥ ሁልጊዜ እግዚአብሔርን በመባረክ ይዘጋል። ለምሳሌ ሮሜ ምዕራፍ 7ን ስናጠና ትዝ ካላችሁ በአይምሮዬ ለእግዚአብሔር ሕግ እደሰታለሁ፣ ደስ ይለኛል፣ እገዛለሁ። ነገር ግን ስወጣ በብልቶቼ ደግሞ የሚሰራ ሌላ የኃጢአት ሕግ አገኛለሁ፣ የሞት ሕግ አገኛለሁ። እና መልካሙን ላደርግ ስፈልግ ክፉ ሳደርግ እገኛለሁ። እኔ የምሻውን ማድረግ አልችልም። በእግዚአብሔር ሕግ ደስ ይለኛል፣ ስወጣ ማድረግ እፈልጋለሁ። ግን አንድ በብልቶቼ የሚሰራ ሌላ ሕግ አገኛለሁ። የእግዚአብሔርን ፈቃድ እንዳልፈጽም፣ የእግዚአብሔርን ሐሳብ እንዳልፈጽም በብልቶቼ የሚሰራ አንድ ሌላ ሕግ አገኛለሁኝ። ስለዚህ በአእምሮዬ ለእግዚአብሔር ሕግ፣ በስጋዬ ደግሞ ለኃጢአት ሕግ የምገዛ ሆኛለሁ። በአእምሮዬ ደስ ያለኝን የእግዚአብሔር ፈቃድ ማድረግ ብመኝም ግን ደግሞ ፈቃዱን እንዳላደርግ የሚያደርግ ከመጀመሪያ በውስጤ የሚገኝ ምን አለ? ኃጢአት የሚባል ነገር አለ። ከዚህ የተነሳ ምን አደርጋለሁ አለ? እኔ እታገላለሁ አለ እና ለኃጢአት የተሸጥኩኝ የስጋ ነኝ። ለዚህ ለኃጢአት ከተሸጠ ስጋ ማን ያድነኛል? አሁን ታገልኩ ብሎ ሲጨርስ ግን ነገር ግን ይላል፣ በጌታችን በኢየሱስ ክርስቶስ በኩል ለእግዚአብሔር ምስጋና፣ እኔ ስላልቻልኩ ለእግዚአብሔር ምስጋና። አሁንም ምዕራፍ 11 ላይ ሲደርስ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ የተወሳሰበ የሚመስል ጥልቅ የእግዚአብሔር ምስጢር ነገረ። ወንድሞች ሆይ ይህን ምስጢር ታውቁ ዘንድ እወዳለሁ ብሎ በእስራኤል ሕዝብ ላይ የሚሆነውን የመጨረሻውን ፍጻሜ ባለፈው ስናየው እንደነበረው ነገረንና ሲጨርስ እግዚአብሔር እንዴት መንገዱ፣ ጥበቡ፣ አካሄዱ የማይመረመር ነው። ክብር ለሱ ይሁን አለ። አልቻልኩም ነው ባጭሩ። መርምሬ ያልደረስኩበትም አልገባኝም፣ ግን እግዚአብሔር ምን ይበል ይባረክ ሲል ታገኝታላችሁ። ዛሬ መሰረት አድርጌ የማወራው እግዚአብሔር ከአይምሮ በላይ ነው። ከምናውቀው በላይ ነው። ከምናስበው በላይ ነው። ከምናምነው በላይ ነው። በአይምሮአችን ለመረዳት የሚከብድ የእግዚአብሔር ማንነት። ብዙ ጊዜ የተወሰኑ የመጽሐፍ ቅዱስ ክፍሎችን ስናነብ እግዚአብሔር የገባን ይመስለናል። አንዳንድ ጥቅሶች ሲበሩልን ጌታን ያወቅነው የጨረስን ይመስለናል። ነገር ግን የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም ተመርምሮ ምን አይልም፣ አይጨረስም፣ አይጨረስም። እንደ ሐዋርያው ጳውሎስ አስተምህሮት ወይም መልእክት ከሆነ እግዚአብሔርን ከእውቀት ከፍለን እናውቃለን አለ። ከእውቀት ምን ብለን ከፍለን ምን እናደርጋለን? እናውቃለን። ከትንቢትም ከፍለን እንናገራለን ያለው። እና ከእውቀት ከፍለን እናውቃለን ያለው ጳውሎስ እንደኔና እንደናንተ አይነቱ ጉባኤ ውስጥ ቁጭ ብሎ የሰማ ሰው አይደለም። በመንፈስ ቅዱስ መነጠቅ በእግዚአብሔር ዓለም ውስጥ ሶስተኛ ሰማይ የሄደ ሰው ነው። እና ሰው ሊሰማው የማይገባውን ነገር ምን ብያለሁ ነው የሚለው፣ በቃላት ለመተርጎም ጭንቅ የሆነ ነገር ሰምቻለሁ ነው ያለ። እንዳልነግራችሁ ምክንያቱ አንዳንዶቻችሁ ከእናንተ የምበልጥ አድርጋችሁ እንዳታስቡ ብዬ አላወራም ነው ያለው እንጂ ሰው የማይሰማው ወይም ደግሞ በቃላት ለመተርጎም አስጨናቂ የሆነ ነገር ሰምቻለሁ። እና ይሄ ሰውዬ ነው ሶስተኛ ሰማይ ደርሶ ሰምቶ ጌታ ኢየሱስ ደግሞ ራሱ ፊት ለፊት ተገልጦለት ወንጌልን ሰጥቶት ሲጨርስ ከፍዬ ነው የማውቀው ያለን። እኛስ ከፍሎ የሚያውቀው ሰውዬ ይግባችሁ። በሌላ ቋንቋ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሲል unsearchable ነው። እዚህ ጋር በቃ አገኘሁት ብለን የምንደመድመው ክርስቶስ አይደለም የመጣው፣ ከአይምሯችን በላይ ነው። እሱም በማጥናት፣ እሱም በመፈለግ፣ እሱም በማወቅ busy መሆን ያለበት ክርስቲያን ክርስቶስ ኢየሱስን በማወቅ ብርቱ ነው። ከመታወቅ በላይ ነው። ፍቅሩንም ሲነግረን ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ በላይ ነው። ግን ለማወቅ በርቱ። በቃ አላውቀውም ብላችሁ ምን እንዳትሉ፣ ቁጭ እንዳትሉ። ከመታወቅ በላይ የሆነውን ፍቅሩን ለማወቅ ደግሞ ምን በሉ፣ በርቱ ነው የሚለው። እኛ ስራችን ምንድን ነው? ከመታወቅ በላይ የሆነን ነገር ለማወቅ ምን ማድረግ ነው? መድከም ነው። ግን ያን ጊዜ አለን እግዚአብሔር ሲናገር ጳውሎስ ምን አለ? ያኔ ሙሉ የሆነው ሲገለጥ፣ ምን የሆነው? ሙሉ የሆነው ክርስቶስ ሲመጣ ወይኛ ከክርስቶስ ጋር ፊት ለፊት ስንገናኝ ያኔ እንተዋወቃለን። አሁን ከፍለን ነው የምናውቀው። ያን ጊዜ ግን ሙሉ የሆነው ይገለጣል ነው ያለን። እና ሲገለጥ አውቀዋለሁ እግዚአብሔርን አይደለም ያለው። ሲገለጥ እንዴት እንዳወቀኝ አውቃለሁ። እንዴት እንዳወቀኝ ራሱ ማውቀው የት ነው? ያኔ ነው ሙሉ የሆነው ሲመጣ የክርስቶስ ማንነት ሲገለጥ ነው እንዴት እንዳወቀን ምን የምንለው የምናውቀው። እስከዛስ ድረስ ከመታወቅ በላይ ነው። ለማወቅ ግን ምን እናደርጋለን? እንበረታለን። ጌታ ይባረክ። ለምንድን ነው ይህንን ያነሳሁት? ጳውሎስ ምዕራፍ 11 ላይ ይህንን የሚያነሳው 10 ምዕራፎችን ጨርሶ 11ኛውን መዝጊያ ነው። የእግዚአብሔር ምሕረቱ፣ ባለጠግነቱ፣ ጥበቡ፣ መንገዱ፣ ፍርዱ እንዴት የማይመረመር ነው። ለእግዚአብሔር ያበደረው ማን ነው ያለን መጨረሻው ላይ ነው። እንግዲህ በሶስት part ከፍለን ነበር ያየነው። የመጀመሪያው ምዕራፍ 1 እስከ 3 ድረስ ያለውን አይተን ነበር። ምዕራፍ 1 ከቁጥር 1 እስከ 18 ወንጌል ማን ነው? ወንጌል ስለምንድን ነው? ወንጌል አጠቃላይ የወንጌልን ማንነት አወራንና ቀጥሎ ከቁጥር 18 እስከ ቁጥር 31 ድረስ ምዕራፍ 1 ላይ አጠቃላይ የዓለም የአህዛብ ያኗኗር ዘይቤያቸው በፈጣሪ ፈንታ ፍጡር ያመለኩ እንደሆኑ፣ ከዚህ የተነሳ ለማይረባ አእምሮ እግዚአብሔር አሳልፎ እንደሰጣቸው፣ ተቅበዝባዥ እንደሆኑ፣ ከዚህ የተነሳ ፍርድ እንደሚገባው አሕዛብ ነገረን። ምዕራፍ 2 ላይ ሲደርስ ደግሞ አይሁዳዊ ለተባለው ሕግን ለሚያውቅ፣ አትስረቅ የሚል፣ የእግዚአብሔርን ቤት የሚመዘብር፣ የዕውሮች መብራት፣ የሕፃናት መሪ ምናምን የምትባል ግን አንተ ራስህ አጥፊ ነህ። ስለዚህ አይሁዳዊ ብትሆንም ሕግን በመተላለፍ ምን ታደርጋለህ? ትጠየቃለህ። ከእግዚአብሔር ፍርድ ምን አትልም፣ አታመልጥም ብሎ ሁለቱንም የአይሁድም ሕዝብ የአሕዛብም ሕዝብ ምንድን ነው? ከኃጢአት በታች ነው፣ ፍርድ አለበት የሚለውን ያወራና ምዕራፍ 3 ላይ ቀላቅሎ ጻድቅ የለም አንድስ እንኳን፣ እግዚአብሔርን የሚፈልግ የለም አንድስ እንኳን፣ በአንድነት ምን ሆነናል? የማንጠቅም ሆነናል፣ ተሳስተናል። ከከንፈሮቻችን በታች የእባብ መርዝ አለ። እግሮቻችን ደምን ለማፍሰስ ምንድነው ፈጣኖች ናቸው። ስለዚህ ሁሉም ተሳስቷል አለ። እና መፍትሄው ምንድን ነው? መፍትሄው አሁን ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ምን ብሏል? ተገልጧል። እርሱም ክርስቶስ ኢየሱስ ቤዛነት በማመን የሚገኝ ነው። የእግዚአብሔር ጽድቅ የሚገኘው በክርስቶስ ኢየሱስ ቤዛነት ምን በማድረግ? በማመን የሚገኝ ነው እንጂ በስራ የሚገኝ አይደለም። ማንም ደግሞ በስራው እንደማያገኝ ያስረዳና በእምነት የሚገኝ ጽድቅ ነው። እሱም ደግሞ በክርስቶስ ኢየሱስ መስቀል ምን ያደረገ ነው? የተሰራ ነው አለ። አሁን በሙሴ ሕግ መዳን አቁሞ ሰው በምን ሕግ ሆኗል አለ? በእምነት ሕግ ሆኗል የሚዳነው። ስለዚህ በእምነት የሚገኝ የክርስቶስን ስራ ማስተሰሪያ አድርጎ እግዚአብሔር አቁሞታል አለን። ምዕራፍ 4 ላይ ሲገባ በእምነት የጸደቁ ሰዎችን የእምነት አባት የሚባሉትን አንደኛውን አብርሃምን አነሳልን። አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት አለው። ነገር ግን በእግዚአብሔር ፊት መመካት፣ ስለዚህ የሰው ስራ እግዚአብሔር ፊት ሲመጣ መመካት የሚያስችል አይደለም። እግዚአብሔር በስራ ምን ይለናል? ይበልጠናል። Okay፣ ቀጥሎ ማንን አነሳ? ዳዊትን አነሳ። ዳዊት እኮ አስቀድሞ ትንቢት ተናግሯል። ኃጢአታቸው የተከደነላቸው የተሰረየላቸው ምንኛ ብፁዓን ናቸው ብሏል። ሳይሰራ እግዚአብሔር ደሞዝ የሚከፍለው ሰው እሱ ብፁዕ ነው ብሎ እግዚአብሔር ማነው ዳዊት አስቀድሞ ምን ብሏል አለ? ተናገረ። ይህ ብፅዕና ስለ ዳዊት ብቻ ነውን? አይደለም፣ ለእኛ ለምናምነውም ነው። ሳንሰራ የሚቆጠርልን ሰዎች አለን። ሳንሰራ የተቆጠረልን እግዚአብሔር ልጅ ኢየሱስ በመስቀል ስለሰራው ነው። Hello፣ ሳትሰሩ እንደልባችሁ ኑሩ ማለት አይደለም። ተኝተህ ትበላለህ ብትባል አሜን አይባልም። ምክንያቱም የተኛን ሰው ድህነት ይወርሳል ብሎታል። ስለምንድን ነው አለመስራት የሚያወራው? በእግዚአብሔር ፊት ጻድቅ ሆኖ ለመገኘት የራስን መስዋዕት ይዞ መምጣት ተገቢ አይደለም። የኢየሱስ መስዋዕትነት ምን ስለሆነ? በቂ ስለሆነ አንተ መስዋዕት ሳታቀርብ፣ አንተ ጾም ጸሎት ሳትገባ፣ አንተ የሃይማኖት ስራ ሳትፈጽም፣ ምንም ሳትደክም ኢየሱስ ብቻውን ምን ሆኖልሃል? የኃጢአት መስዋዕቱ በቂ ነው፣ ያድናል ያለን እሱን ነው። ስለዚህ ሳይሰራ ደሞዝ የሚከፈለው ነው ያለን። ማን ስለሰራ? ኢየሱስ በመስቀል ላይ ሰርቶ የጨረሰው ስለሆነ ማለት ነው። ምዕራፍ 5 ሲገባ ደግሞ እንግዲህ በእምነት የጸደቅን ሰዎች ከእግዚአብሔር ጋር ምን አለን? ሰላም አለን። So ከቁጥር 12፣ ምዕራፍ 5 ከቁጥር 12 በኋላ ደግሞ አዲስ chapter ከፍቶ ነበር ያወራን። ትዝ ካላችሁ summary እያረኩ ነው፣ አጠቃላይ እየዘጋን ስለሆነ። Okay፣ ምንድን ነበር ያደረገው? ትዝ ካላችሁ ከምዕራፍ 5 ቁጥር 12 ጀምሮ በአንዱ አለመታዘዝ ብዙዎች ኃጢአተኛ፣ ኃጢአት በአንድ ሰው በኩል ወደዚህ ዓለም ምን አደረገ? ገባ የምትለዋን በአንዱ መታዘዝ ደግሞ ለብዙዎች መፍትሄ ብሎ አንድ አዳም አንድ ደግሞ ማን? ኢየሱስ። በአንዱ አለመታዘዝ በአንዱ መታዘዝ፣ በአንዱ ኃጢአት በአንዱ ጽድቅ፣ በአንዱ ሞት በአንዱ ሕይወት፣ በአንዱ ኩነኔ በአንዱ የኃጢአት ይቅርታ፣ በአንዱ የዘላለም ሞት አለ፣ በአንዱ የዘላለም ሕይወት አለ። ስለዚህ ጉዳዩ አለንና እናንተ ስለሰራችሁ ሳይሆን አስቀድሞ አንዱ ምን ስላደረገ ነው? ስለሰራ ነው። ስለዚህ የሰራውን ነገር ምን ማድረግ ነው አለ? መቀበል ነው የሚያዋጣው፣ መስራት ሳይሆን። ስለዚህ በአንዱ ስትሆኑ የሚገጥማችሁን ብሎ ነገረን። በአንዱ አዳም የሆነ ሞት፣ ኩነኔ፣ ኃጢአት፣ ፍርድ ያገኘዋል። በአንዱ ኢየሱስ ክርስቶስ የሆነ ደግሞ ጽድቅ፣ የኃጢአት ይቅርታ፣ ልጅነት፣ በረከት ምን ይለዋል? ያገኘዋል አለ። ምዕራፍ 6 ሲገባስ በአንዱ ኢየሱስ ያሉ ለኃጢአት ሞተዋል፣ የኃጢአት ባሪያዎች አይደሉም። ለኃጢአት እንዳይገዙ ከጸጋ በታች ሆነዋል። ስለዚህ ብልቶቻችሁን ለጽድቅ የጦር ዕቃ አድርጋችሁ ምን በሉ? አቅርቡ። የኃጢአት የጦር ዕቃ አድርጋችሁ ምን እንዳትሉ፣ እንዳታቀርቡ። ለኃጢአት የጦር ዕቃ የማታደርጉበት ምክንያቱ ስለሞታችሁ። የሞተ ሰው ሽሮ አይሸተውም አለ አይደል? አስክሬን ይዛችሁ ስትሄዱ ሽሮ ይሸተዋል? ወይኔ ወይኔ ይሄ ሽሮ ኧረ ቅቤ ቆይ አንዴ ጎርሼ ልሙት አይልም። የሞተ ሰው ፈጽሞ ምን አይልም፣ አይሸተውም። እንዲሁ እናንተ ከክርስቶስ ጋር ተሰቅላችኋልና ኃጢአት ምን አይላችሁም፣ አይገዛችሁም። ለኃጢአት ምን ብላችኋል? ሞታችኋልና ነው ያለ። ስለዚህ ለኃጢአት የሞተ ሰው ኃጢአት ምን አይለውም፣ አይሸተውም። ልድገመው፣ ልድገመው። ኃጢአት ምን አይለውም። Okay፣ ኃጢአት ብታደርግ ችግር የለውም ካለህስ አልሞተም ሰውየው። የሞተ ሰው ምንድን ነው ነው የሚለው። አልሰማሁም። ምን አልከኝ? ምንድን ነው ኃጢአት ነው የሚለው። ለምን እንዲሸተን አያደርግማ የገባንበት የእግዚአብሔር ወንጌል። ስለዚህ ስለ ኢየሱስ ሲነግረን መሞትን አንድ ጊዜ ለኃጢአት ፈጽሞ ሞቷል፣ መኖርን ግን ለእግዚአብሔር ሕያው ሆኖ ምን ይላል? ይኖራል አለንና እናንተም እንዲሁ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ ግን ለእግዚአብሔር ሕያው ሆናችሁ እንደምትኖሩ ራሳችሁ ምን በሉ? ቁጠሩ። የአቆጣጠር ጉዳይ ነው። ራሳችሁን ምን ማድረግ ነው? መቁጠር ነው ብሎ ይነግረንና ምዕራፍ 7 ሲደርስ ደግሞ ሕግን ለሚያውቁት እናገራለሁ። ምንን ለሚያውቁት? በክርስቶስ ላመኑ፣ አዲስ ፍጥረት ለሆኑ፣ ለቤተ ክርስቲያን ሳይሆን ሕግን ለሚያውቁት ለአይሁዳውያን እናገራለሁ። ምን ትናገራለህ? አንድ ሰው ባለበት ዘመን ሁሉ ምን ይገዛዋል? ሕግ ይገዛዋል። እሺ፣ ከሞተስ ከሕጉ አርነት ወጥቷል። እናንተም በክርስቶስ ሥጋ ለሕግ ምን ብላችኋል? ተገድላችኋል። ከዚህ በኋላ ባሮጌው በፊደል ኑሮ አትገዙም፣ በአዲሱ በመንፈስ ኑሮ ነው ብሎ ይነግረንና እኔ ድሮ ብሎ ጳውሎስ ከቁጥር 12 ጀምሮ በሕግ ስር መኖር ምን ያህል ዋጋ እንደሚያስከፍል፣ በአይምሮ እየተደሰተ በስጋው ደግሞ ሌላ የኃጢአት ሕግ እያገኘ በስቃይ ውስጥ እንደነበረ፣ ለኃጢአት የተሸጥኩኝ የስጋ ነኝ፣ ማን ከዚህ ያድነኛል የሚል ምጥ ውስጥ ገብቶ ታገኝታላችሁ። ይህንን ምጥ ያመጣው በሕይወቱ ላይ ለመጽደቅ፣ በጽድቅ ለመኖር፣ በእግዚአብሔር ደስ ለማሰኘት ያለውን ትግል እያሳየን ይመጣና ምዕራፍ 7 ላይ እኔ አልችልም፣ ስላልቻልኩኝ፣ ስለ ጎስቋላ ስለሆንኩኝ፣ መልካሙን ላድርግ ክፉ ስፈልግ ክፉ አድርጌ ስለምገኝ እኔ ማልረባ ነኝ፣ ጎስቋላ ነኝ ብሎ ነው የሚዘጋው። እና ጎስቋላ ስላረከኝ አመሰግንሃለሁ። በጌታችን በኢየሱስ ክርስቶስ በኩል ለእግዚአብሔር ምስጋና ይሁን። ለምንድን ነው የሚመሰገነው? ማን ያድነኛል አስብሎኛል ሕጉ። ማን ከዚህ ነፃ ያወጣኛል አስብሎኛል ሕጉ። ክብር ላንተ ይሁን አለኸኝ አንተ። ማን ያወጣኛል ነው። የሕግ ስራው ምንድን ነው? ማን ያድነኛል እንድትል ነው። ማን ያድነኛል ስትል ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ፣ ምዕራፍ 7 ከሕግ በታች ላሉት ነው። ምዕራፍ 8 በክርስቶስ ላሉት ነው። በክርስቶስ ኢየሱስ ላሉት አሁን ኩነኔ የሚባል አስገዳጅ ኃይል የሚባል የለባቸውም። ለምን? የኢየሱስ ክርስቶስ ውስጥ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጓቸዋል? አርነት አውጥቷቸዋል። ነፃ አውጥቷቸዋል። በፍጹም በሞት ሕግ ውስጥ አይደሉም። በኃጢአት ሕግ ውስጥ አይደሉም። ነፃ አውጪ ሕግ ውስጥ ነው ያሉት። ስለዚህ በክርስቶስ ነው ያለነው እኛ እዚህ። አንድ ሰው በክርስቶስ አለ፣ የሕይወት መንፈስ ሕግ ውስጥ ነው የገባው። ክብር ለስሙ። የገባነው ምን ውስጥ ነው? የሕይወት መንፈስ ሕግ ውስጥ። አሁን ስንተኛ floor ላይ ነን? አምስተኛ። በዚህ በመስኮት ብዘል ምን እሆናለሁ? እሞታለሁ፣ እከሰከሳለሁ፣ እወድቃለሁ። እሺ፣ በዚህ ከአምስተኛ ላይ ብዘል አልንሳፈፍም? በታምራት ኃይል የሆነ miracle ነገር አይሆንም? የስበት ሕግ የሚባል አለ። Okay፣ እኔ ስዘል አሁን ለምሳሌ ልዘል ነው የተመለስኩት ለምንድን ነው? የስበት ሕግ ምን ያደርገኛል? Gravity የሚባለው ስቦ ያስቀረኛል። ኧረ እባካችሁ እኔ መብረር እፈልጋለሁ ብል ራሱ የስበት ሕግ እሱ መብረር ስለሚፈልግ ተውት ይላል አይልም። ሕጉ ነው። ሕጉ ስለሆነ መስራት ብቻ ነው። ከፍ ስትል ይስብሃል። ሃሌሉያ። ምንድን ነው አለ? የስበት ሕግ ነው። ለምሳሌ ደግሞ በ plane ከፍ ብለህ ብትበር ከዚህ ከስበት ሕግ ወጥተህ እንትን plane የሚበርበት aerodynamic የሚባለው ሌላ ሕግ አለ ደግሞ እዛ ላይ ደግሞ ከአውሮፕላን ላይ በቃ መጣሁልሽ ምድር ብለህ ብትዘል እናይሃለን። እዚህ ትመጣለህ? አትመጣም። እዛ ደግሞ የሚሰራው ሕግ ምንድን ነው? ሌላ ሕግ ነው። ሌላ ሕግ ስለሚሰራ አትመለስም። ቻው ቻው signor signore ነው። መመለስ የሚባል ነገር አይታሰብም። እዛ የሚሰራው ሕግ ሌላ ነው፣ እዚህ የሚሰራው ሕግ ሌላ ነው። በአዳም ውስጥ የሚሰራው ሕግ ሌላ ነው፣ በክርስቶስ ውስጥ የሚሰራው ሕግ ሌላ ነው። Hello፣ በክርስቶስ ኢየሱስ ላሉት ምን ያለ ኩነኔ የሚባል ነገር የለባቸውም። ለምን ስትለው በክርስቶስ ኢየሱስ ውስጥ ያለ የህይወት መንፈስ። ስለዚህ ኢየሱስ ውስጥ የህይወት መንፈስ አለ። ህግ ነው አለ እሱ። ሃሌሉያ። አንድ ሰው ወደ ኢየሱስ መጥቶ ከዛ ኃጢአት ያምረኛል አይልም። ለምን? ህጉ ራሱ አይፈቅድልህም። እሄዳለሁ ስትል ስቦ ይለይሃል፣ ከአመፅ ይለይሃል፣ ከኃጢአት ይለይሃል፣ ከሞት ይለይሃል። የእሱ አይነት ያደርጋል። Hello፣ እስቲ ህግ ነው በለኝ አንድ ሰው። ህጉ ደግሞ ኢየሱስ ውስጥ ያለው አይቀየርም። ከዛ ሞት ሞት አይሸትህም፣ ኃጢአት ኃጢአት አይሸትህም፣ ምናምን አይሸትህም። የሚሸትህ ህይወት ብቻ ነው። ህጉ የሚሰራው ምን ስለሆነ? በአዳም ውስጥ ሆነህ ደግሞ ጽድቅ ጽድቅ አይሸትህም። ግንባሩን ካላልኩት፣ ካልዘረፍኩኝ፣ አመፅ ካላደረግኩኝ ነው የሚለው። ለምን? ህጉ ነው። ምኑ? ህጉ ነው። ደስ አይልም ህጉ? አሁን እዚህ ቁጭ ብለህ በጌታ በኢየሱስ፣ በጌታ በኢየሱስ ግብፅ መታች ልትተኩስብኝ ነው ቢል አንድ ሰው ምንድን ነው የምንለው? ወይኔ ይሄ ሰውዬ ለቀቀ፣ ደህና ሰው አልነበር ነው የምንለው። ለምን? ግብፅ ለብቻው አነጣጥራ እሱን አትመታው። ገብቷችኋል? እዛ ጋር ድንበር ላይ ያሉ ሌሎች ጸቡ ካንተ ጋር አይደለም የሚሆነው። ኢትዮጵያን ከሚያስተዳድር ምን ጋር ነው የሚሆነው?
የመንግስት ጸብ ነው የሚሆነው። አዎ ልክ እንደዛ አንተ የክርስቶስ ማንነት ውስጥ ስለገባ እዛ ጋር ህገ ደንብ ያወጣው ሰውዬ ሌላ ነው፣ ኢየሱስ ይባላል። አመፅና የሆነ ነገር ሲመጣ ሊመታኝ ነው አይባልም። እየተፈታተነኝ ነው አይባልም። ህግ አለ። አባ ስትለው ነፃ የሚያወጣ፣ የሆነ የሆነ ነገር ውስጥ እንዳትገባ የሚጠብቅ የማን ህግ አለ? የኢየሱስ ክርስቶስ የህይወት መንፈስ ህግ አለ። ይህንን ነግሮን እንግዲህ በህይወት እንድንመላለስ፣ በመንፈስ ቅዱስ ህይወት እንድንኖር ያስተምረንና ምዕራፍ 8ን ይዘጋል። ምዕራፍ 9ና ምዕራፍ 10፣ ምዕራፍ 11 ለአይሁድ ነው የሚያወራው። ባለፈው አይተናል። የአይሁድን እንግዲህ ቀጣይ በእምነት ከሆነ ጽድቅ፣ በእምነት ከሆነ ቅድስና፣ በእምነት ከሆነ ህይወት የሚገኘው ጥያቄ ተፈጠረባቸው። አንዳንዶች አሕዛብ በሮም ከተማ ውስጥ አምነው ድነው ወደ church ሲቀላቀሉ አይሁዳውያን እኩል አይደለንም ማለት ጀመሩ። እንደውም እግዚአብሔር አሕዛቡም ትንሽ ጥግብ ጥግብ አለ። አሕዛብ እግዚአብሔር ሲቀበለው ጊዜ ምን አደረገ? በቃ እስራኤልን ትቷታል፣ ከእኛ ጋር ጀምሯል አለ። አይሁዳዊው ደግሞ እነሱም እንደኛ ካልተገረዙ አይገቧትም። ምን ስለሆኑ ነው እነሱ? እኛ ስንት ዓመት ለፍተን ምናምን ማለት ጀመር። ከዛ ጳውሎስ በደንብ ስሙኛል፣ አብርሃም ትዝ አይላችሁም አለው። አዎ። ስንት ልጆች ነበሩት? ሁለት ልጆች ነበሩት አይደል? አጠቃላይ ስምንት ልጆች ነው ያሉት። Okay፣ ግን ሁለቱ ከሁለት ሴቶች ነው የተወለዱት። እና እስማኤል ነበረው እኮ። አዎ፣ እስማኤል ልጁ ነበር። እሺ፣ የአብርሃም ዘር ስለሆኑ ብቻ ልጅ መሆን አይቻልም። ቀድሞ የተወለደው ማን ነው? እስማኤል። በኋላ የመጣው ማን ነው? ይስሐቅ። ግን እግዚአብሔር የተስፋ ቃል አድርጎ የቆጠረው፣ ዘር አድርጎ አብርሃም ቤት የቆጠረው ማንን ነው? ይስሐቅን ነው። እስማኤልንን ምን አላረገውም? አልቆጠረውም። ለምንድን ነው እስማኤልን ያልቆጠረው? እስማኤል በጥረት የመጣ ነው እንጂ በእግዚአብሔር ስጦታ የመጣ አይደለም። ይስሐቅ ግን በመለኮታዊ ታምራት አብርሃም ካረጀ፣ ሳራም ካረጀች፣ እነሱ በማይችሉበት ሰዓት ኢየሱስ እግዚአብሔር ምን አድርጎ የትንሣኤ መንፈስ በላያቸው ላይ አድርጎ resurrection body ሆኖላቸው ነው የወጡት እንጂ በሰውኛ የሚቻል አልነበረም። ትዝ ይላችኋል፣ አብርሃም እንግድነት ተቀብሎ ሽማግሌዎቹን ቤቱ ትንቢት ተናገሩ። እነሆ የዛሬ ዓመት እመጣለሁ፣ ለሳራም ወንድ ልጅ ይሆንላታል፣ ልጅ ትወልዳለች ሲል ሳራ ወድቃ ሳቀች ነው የሚለው። ክትክት ብላ ሳቀችና አይ የዘመኑ ነቢያት አለች። ምን ነው ምን ነው ምን ነው ሲሏት፣ እንደ ጌታዬ እኮ አርጅቷል፣ ይሆንለታል አይሆንለትም ነው፣ ግንኙነት አቆሟል ከኔ ጋር ነው፣ አርጅቷል። ይህን እንኳን እንዴት አትለይም? አይንህን እንኳን አይተህ ብላ ሆዷ እስኪነፍር ነው የሳቀችው። እንግዲህ ስሙን ይስሐቅ ትይዋለሽ አለ። ለካ የመጣው ትንሣኤ ሊያደርግ ነው። ትንሣኤ አድርጎ ወጣ። በዓመቱ ልጅ መጣ አልመጣም? ይኸውልህ ትንሣኤው ግን አንዴ ከሆነ በኋላ ስለማይቆም ሳራ ሞታም አብርሃም ሌላ ገባ። ሌላ ስድስት ወለደ እኮ ነው የሚለው። አንተ ቀድሞ ሳያረጅ በፊት ያላረገው የትንሣኤ መንፈሱ ስትገባ ታፈራለህ ነው። አዎ ሌላ ግባ አላልኩም፣ ግን የትንሣኤ መንፈስ ውስጥ ግባ። እግዚአብሔር ሲቀይረው system ኡን ጭራሽ አግብቶ ሌላ ስድስት ወለደ ነው የሚለን እኮ። አይድንቅ? ሳራ እኮ አይሆንለትም እኔ ነኝ የማውቀው ባሌን እኮ ብላ እኮ ስቃበታለች እኮ ነው የሚለው። ግን ትንሣኤው ሲመጣ ተቀየረ። ግን እግዚአብሔር ዘር አድርጎ የቆጠረው አለ ማንን ነው? ይስሐቅን ነው። ለምን? ይስሐቅ የመጣው በአብርሃም ጥረት አይደለም፣ በሳራ ጥረት አይደለም። በእግዚአብሔርም ፊት ዘር ሆኖ የሚቆጠረው እንተ የለፋህበት አይደለም፣ ጾምህ አይደለም፣ ጸሎትህ አይደለም፣ የራስህ ስራ አይደለም። ልጁን የተቀበለ፣ የኢየሱስን ማንነት የተቀበለ በውስጡ ዘር አለ የሰማይ። እሱን ነው ዘር አድርጎ የሚቆጥረዋል። እና እኛ እስራኤላውያን የአብርሃም ዘር አይደለን እንደ ሲለው የአብርሃም ዘር ነህ፣ ግን ሕግን ፈጽመህ አትገባም፣ መስዋዕት አቅርበህ አትገባም። በልጁ በኢየሱስ አምነህ ግን ትገባለህ። ዘር የሚቆጠረው ማን ነው? ኢየሱስ። አሁን ክርክሩን ለነሱ ሲያደርገው ታዩታላችሁ። ደግሞ ወረደ። እንደውም እናታችን ርብቃ ትዝ አይላችሁም? ትዝ አይላችሁም? ሁለት የይስሐቅ ሚስት፣ ይስሐቅ እኮ ሚስት አገባ። ከዛ ሁለት ልጆች ወለደ እና አንደኛው ማን ነበረ ስሙ? ኤሳው። አንደኛው ደግሞ ያዕቆብ ሁለት ልጆች ነበሩት። እናትየዋ በጸነሰች ጊዜ እርስ በርስ ውስጥ የሚገፋፋ ሕዝብ ሆኖባት ወደ እግዚአብሔር ሄዳ ጠይቃ ነበር። ስትጠይቅ እኮ እግዚአብሔር ትንቢት ነግሯታል። ምን ብሎ? ታላቁ ለታናሹ ይገዛለታል፣ ያዕቆብን ወደድኩ ኤሳውን ጠላሁት ብሏል። እና ለምንድን ያለው? ከስራ አይደለም፣ መልካምም ክፉም ሳያደርጉ በፊት ታላቁ እያለ ታናሹን ወደድኩት አለ። ግን ምንም አይነት ነገር አድርገው አይደለም። ታላቅ አለ እኮ። በአይሁድ ሕግ በእስራኤል ባህል የመጀመሪያ የበኩር ልጅ ምንድን ነው? ወራሽ ነው። ግን የተቀበለውና ውርሱን የወሰደው ማን ነበር? ያዕቆብ ነበር አይደል? ለምን? ትንቢት አለው። እናትየዋ ትንቢቱን ትጠብቅ ነበር። እና ኤሳው ደግሞ የአደን ሰው ነበር ይለናል። ኤሳው አባቱ እንደሚወደው አድርጎ ለመስራት ወደ አደን ወጣ። ያንን ሰርቶ እስኪመጣ ድረስ እናትየዋ ሰምታ ስለነበር ለያዕቆብ ኩችም አድርጋ ሰራችለት። ያዕቆብ ይዞ ገባ። Daddy ይዤ መጥቻለሁ ባርከኝ አለ። እንዲህ ፈጥነህ መጣ ሲለው አይ እግዚአብሔር ወደ ድንኳን ያምጥቶት ነዋል። እንዴ እንዳንክ ሲባል አንዳንዱ እኔ ለመዳን ድሮም አንጋሽ ነበርኩ ይላል። አይደለም፣ ወደ ድንኳናችን መጥቶ ነው። ወደ ቤታችን መጥቶ ነው። ልባችን ላይ መጥቶ ያንኳኳው እሱ ነው እንጂ ቀድሞም አሪፍ እግዚአብሔርን ፈላጊዎች ስለሆንን አይደለም። እና እግዚአብሔርን ያመጣው ወደ ድንኳን ያለው። ይስሐቅ ግን እኔ አንተ ሰውዬ እና እስኪ check ላድርጋ ነው። ሲዳስሰው የበጉን ፀጉር አልብሳው ስለነበረ ሰውየው ሲዳሰስ ሰውነቱ ኤሳው ነው። ከዛ በቃ እኔ አሁን እባርካለሁ አለ። የምባርክህ ስለ አንድ ነገር ነው። ስሰማህ ያዕቆብ ነህ፣ ስዳስስህ ኤሳው ነህ። ስለዚህ ስለ ሰውነትህ ነው የምባርክ፣ ስለ ድምፅህ አይደለም። እኛ ሁላችን እኮ በድምፃችን አይደለም ወደ እግዚአብሔር የገባ ነው፣ በክርስቶስ አካል ውስጥ ሆነን፣ አካል ኢየሱስ ሆኖ እኛ ብልት ሆነን ኢየሱስ ውስጥ ገብተን እግዚአብሔር ፊት ቀረብን። እግዚአብሔር ሲዳስስ የዳሰሰው ድምፅሽን አይደለም፣ የዳሰሰው ማንን ነው? የገባሽበትን ኢየሱስ። ስለዚህ አካል ውስጥ ስላለ ትባረካለህ። በስራችን ቢሆንስ ያዕቆብ ንግግር ስትጸልይ አንዳንዴ ሲሰማህ ያዕቆብ ነህ። አታይማ፣ አትሰማማ፣ የለህማ፣ ይሄን ሁሉ ሳደርግ እግዚአብሔር አንተማ አትፈርድ ትላለህ። ያዕቆብ ሲጸልይ እኮ ነው። ግን የምትባረከው በጸሎትህ ልክ አይደለም። ምክንያቱም ጸሎትህ ሊሰማ ራሱ አይችልም። አንዳንዱ ያዛጦን ወሬ ነው። ነገር ግን እግዚአብሔር ስለምንድን ነው የሚባርክህ? አካል ውስጥ ስለገባ፣ በክርስቶስ ስለሆንክ፣ ያንን ያንተን ጸሎት አይደለም ዳሰሰውና ስለ አካሉ ግን ምን አደርጋለሁ? ባረከ። እና ምንድነው ልትነግረን የፈለግከው ሲባል ጳውሎስ ስሙኝ አለ። ቀድሞ የመጣው ማን ነው? ኤሳው። በኋላ የመጣው ማን ነው? ያዕቆብ። Okay፣ እግዚአብሔር ወዷል ያለው ማንን ነው? ያዕቆብን። በኋላ የመጣውን ነው ወዷል ያለ። የመጀመሪያውንስ አልወደውም፣ ክፉም መልካምም አላደርግም። አዎ፣ ልክ እንደዛው በጥንቃቄ ስሙኛል። በአይሁድ ሕግ መባረክ ያለበት የትኛው ነው? ታላቁ ነው። በእግዚአብሔር አሰራር ግን ታናሹን ይባርካል። እና ምን ልትለን ነው? አይሁዳዊ መሲሁ መጥቶላቸዋል። ቀድሞ የመጣው ለእናንተ ነው። ቀድማችሁ የነበራችሁት የእግዚአብሔር ሕዝብ እናንተ ናችሁ። እና ስትለው እግዚአብሔር shift አረገ አሰራር። አላማ ሳክራዲ አልፎ አህዛብን ባረከ። አልፎ የአዲስ አበባን ሕዝብ ባረከ። በወንጌል ደረሳቸው። ለምን ስትሉት ገና ገና ከድሮ ያዕቆብን ወደድኩ ብሏል። አጭበርባሪውን ወደድኩኝ ብሏል። ጣዖት አምላኪውን ወደድኩኝ ብሏል። ላልፈለጉኝ ተገኘሁኝ ብሏል። ስለዚህ እናንተ እምቢ ብትሉም አልፎ ሄዶ እግዚአብሔር አሕዛብን ምን ብሏል? አካቷቸዋል። እና ምንድን ነው የሚሻል? ተቀበላቸው ነው። ምን በላቸው? ከዛ ወደ አሕዛብ ዞሮ ደግሞ አሕዛብ ዳንኩኝ ብለሽ ትቢት ትቢት እንዳይሰማሽ፣ እግዚአብሔር ሕዝቡን ጥሏቸዋል እንዳትሉ፣ እግዚአብሔር አስቀድሞ ያወቃቸውን ሕዝቡን ጣላቸውን አይደለም። እና ምን ሆነው ነው? ድንዛዜ ያደረገባቸው፣ ወንጌልን እምቢ እንዲሉ አደረጋቸው። ልባቸውን አደነደናቸው። እንዴት? ፈርዖን ላይ ልቡን እንዳደነደነው። ለምንድን ነው ፈርዖንን ልቡን ያደነደነው? የእስራኤልን ሕዝብ ከባርነት ነፃ የእስራኤል ሕዝብ ነፃ ከባርነት እንዲወጣ የፈርዖንን ልብ ምን አደረገው? አደነደነው አለ። ስለዚህ በፈርዖን ልብ መደንደን የከበረው ማን ነው?
እግዚአብሔር ከባህሩ ሰጥመው ፈርዖንና ሰረገላዎቹ ተቀብረው የእስራኤል ሕዝብ ከበሮ አንስቶ አደረገልን ታምር ብለው አጨብጭበዋል፣ አምልከውታል፣ ከፍ አድርገውታል፣ እልል ብለዋል። ልክ እንደዛው ፈርዖን ልቡ ሲደነድን እልልልል እንዳላችሁት ነፃ እንደወጣችሁት አሁንም በተራችሁ እናንተ ትደነድናላችሁ። ለምን? አሕዛብ ነፃ እንዲወጣ። እናንተ በፈርዖን መደንደን ደስ እንዳላችሁ በራሳችሁ መደንደን ደስ ይበላችሁ። ለምን? በፈርዖን መደንደን የሕዝባችሁ ከባርነት ነፃ ወጥቷል። አሁን ደግሞ አሕዛብ ከባርነት ነፃ እንዲወጣ እስራኤል ሁሉ ልባችሁ ይደነድናል። ለተወሰነ ጊዜ ድንዛዜ ይሆናል የአሕዛብ ሙላት እስኪመጣ። አይደንቅም? እግዚአብሔር የአሕዛብ ሙላት እስኪመጣ ድረስ ልባችሁ ይደነድናል። አሕዛብ አሕዛብ እንዳትደሰቱ፣ ሕዝቡን ጥሏቸዋል እንዳትሉ፣ እግዚአብሔር በተፈጥሮ ላለው ቅርንጫፍ ካራራ ለእናንተ የማይራራላችሁ የበረሃ ወይራ መተህ ተተክለህ እንደ ልብ እንዳትዝናና። እግዚአብሔር በመጥራቱ በጸጋ ስጦታው ምን አይልም፣ አይጸጸትም። አስቀድሞ ያወቃቸውን ሕዝብ ጣላቸው አልጣላቸውም። እኔ ያለው ይኸው ምስክር ቢንያማዊ ነኝ፣ ከእስራኤል ወገን ነኝ። እኔ ራሴ ጳውሎስ ከዛ ሕዝብ ነኝ። ደግሞ ለነቢዩ እንደነገረው ሕዝብ አልቋል፣ ነቢያት ተገለዋል፣ እኔም ብቻዬን ቀረው፣ ነፍሴንም ይሿታል ባለ ጊዜ አምላካዊ መልስ ለበዓል ነቢያት ያልሰገዱ 7,000 ምርጦች አሉኝ እንዳለው እንዲሁ በዚህ ዘመን በጸጋ የተመረጡ በስራቸው የማያምኑ እግዚአብሔር የመረጠው ቅሬታ አለ። ለቀረው ማህበረሰብ ናሙና አድርጎ እግዚአብሔር ያወጣው እርሾ አድርጎ ያወጣው ቅሬታ አድርጎ ያወጣው አለ። ስለዚህ እንዳትመኩ፣ ህዝቡን አልጣለም። እና ምን እናድርግ? አሕዛብ አንድ ሚስጥር ልንገራችሁ። ምን ልንገራችሁ? ሚስጥር። ይህንን ሚስጥር ታውቁ ዘንድ እወዳለሁ። ምንድን ነው? እስራኤል ሁሉ ይድናል። ምንድን ነው ሚስጥሩ? ይድናል እስራኤል። መጋረጃው ይነሳል፣ ይገፈፍለታል። ከዛስ ልክ እንደናንተ እነሱም ይማሩ ዘንድ፣ እናንተ እንደተማራችሁት እነሱ ምን ይሉ ዘንድ ይማሩ ዘንድ። Okay፣ እኛ እንዴት ነው የተማርነው? ቀድመን ጣዖት አምላኪ ነበር፣ ልባችን ደንዳና ነበር። አሕዛቦች በጣም አስቸጋሪ ህዝብ ነው፣ የእግዚአብሔር ህዝብ አልነበረም። Okay፣ አሁን ምን አደረገ? ያኔ በብሉይ ኪዳን የእስራኤል ህዝብ ለእግዚአብሔር ህዝብ ነው፣ አሕዛብ ደግሞ የእግዚአብሔር ተቃዋሚ ህዝብ ነው። አሁን ደግሞ እግዚአብሔር ወደ አሕዛብ የደረሰው ቀድመው የእግዚአብሔር ህዝብ ስለሆኑ አይደለም የመጣው። አመፀኛ ናቸው፣ ጣዖት አምላኪ ናቸው፣ አስቸጋሪ ናቸው። ሄዶ ታደጋቸው ያለማንም የነሱ contribution። አይሁዳዊ ያስቸገረው ምንድን ነው? እኔ እግዚአብሔር ህዝብ ነኝ፣ የተለየው ህዝብ ነኝ፣ ህግ አለኝ፣ ኪዳን አለኝ፣ አባቶች አሉኝ፣ መቅደስ አለኝ፣ መስዋዕት አቀርባለሁ፣ ካህን አለኝ ብሎ ነው የሚያምነው። ስለዚህ ኢየሱስ ሲመጣ መቀበል ተቸገረ። እስካሁን በጽድቁ ይታመናል። እንግዳው ደንድንና አሕዛብን አይተህ ቅና ብሎ አሕዛብን አዳነ። ስለዚህ አሁን ቀድሞ አትታዘዙም ነበር፣ አሁን ትታዘዛላችሁ። እነሱ ደግሞ ቀድሞ ይታዘዙ ነበር፣ አሁን በተራቸው ምን አይሉ አይታዘዙም። ስለዚህ ሁሉንም አለ ባለመታዘዝ ዘግቶ ሁሉንም በምንድን ነው የሚያድነው? በምህረት ብቻ ነው። ለምን እንዲህ ያደርጋል ብለን ስንጠይቅ ቁጥር 33 አሁን መጣሁ ነጥቤ ላይ። ቁጥር 33 ለምን እንዲህ ያደርጋል? ምክንያቱም ልብ አደንድኖ ምህረት የሚያደርገው ምንድን ነው ብለን ስንል ቁጥር 33 ምን ይላል?
የእግዚአብሔር ባለጠግነትና
የእግዚአብሔር ድህነትና ምን የእግዚአብሔር ባለጠግነትና ጥበብ
ባለጠግነት ባለጠግነት ጥበብ እውቀቱም እንዴት ጥልቅ ነው!
እውቀቱም እንዴት ምንድን ነው?
ጥልቅ ነው።
Okay፣ ሶስት ነገሮችን እዚህ ውስጥ አነሳ። ባለጠግነቱ አንድ፣ ጥበቡ ሁለት፣ እውቀቱ ሶስት። እንዴት ምንድን ነው?
ጥልቅ ነው።
የማን?
የእግዚአብሔር።
የእግዚአብሔር ምንድን ነው? ጥልቅ ነው። ምኑ? ባለጠግነቱ፣ ከዛስ?
ጥበቡ።
ጥበቡ፣ ከዛስ?
እውቀቱ።
እውቀቱ እንዴት ምንድን ነው አለ?
ጥልቅ ነው።
ጥልቅ ነው። Okay፣ የእግዚአብሔር ባለጠግነቱን ያለን የኔና የእናንተ አባት አሁን የምናመልከው ባለጠጋ ነው፣ ድሃ አይደለም። ሃሌሉያ። በምን ባለጠጋ ነው? በሁሉ ባለጠጋ ነው። አንዳች ይጎለው ዘንድ የሰው እጅ በሰራ አይጠቀምም፣ ከሰዎችም አንዳች አይቀበልም። መዝሙረኛው ዳዊት ምዕራፍ 50 ላይ እንደዚህ ይላል፣ ስለ መስዋዕትህ የምነቅፍህ አይደለም፣ እነሱ በፊቴ ናቸዋል። ቢርበኝ እንኳን አላማክርህም፣ ከጉሮኖህ አንዲት ጠቦት ከመንጋህ አንዲት ፍየል አልወሰድኩም። ግን እኮ በየቀኑ መስዋዕት ይቀርባል። መስዋዕት ሲቀርብ አልወሰድኩም ይላል እግዚአብሔር። አልወሰድኩም ምን ማለቱ መሰለ? መጀመሪያም የኔ ነው፣ ሰታኸኝ አይደል? አልወሰድኩም። ለምን ስትሉት በሺ ብራብ እንኳን አላማክርህም፣ ርቦኛል የሆነ ነገር አብላኝ አልልህም። ለምን ስትሉት በሺህ ተራሮች ያለው በሙሉ የኔ ናቸው። በሺህ ተራራ ያለው እንስሳ የማን ነው? አቤት ባለጠጋ ነው። አንተ የማን ነህ? Okay፣ ምንድን ነው እግዚአብሔር? በድሮ ዘመን ነው አሉ። ጥሩ ነው። ኢትዮጵያውያን አይደለን? በድሮ ጊዜ አሉ አንድ ባሪያ ተቀጥሮ እየሰራ ደሞዙ ከሚጠብቀው ከብት ነው የሚከፈለው እና እየጠበቀ እየጠበቀ ስንት ሲል ብልጥ ብልጥ ተጫወተ። የእሱን ከብቶች ደሞዙን እየሰበሰበ በልዩነት ያሳድጋቸዋል፣ ይንከባከባቸዋልና ብዙ እንዲወልዱ እንዲያፈሩ አረገ። የጌታውን ደግሞ ጣል ጣል ያደርጋል። በዛ የእሱ ሀብት። ከዛ ሽማግሌዎች ጠራና ከዚህ በኋላ እኔ ባሪያ ልሆን አይገባኝም፣ ከዚህ ሰውዬ ጋር እኔ በቃ መፋታት አለብኝ። ሽማግሌዎች ይቁጠሩና ሀብታችንን ይዩና እኔን ይፍቱኛል። እሺ ተባለ። ተቆጠረ። የእሱ ተቆጠረ። ሲቆጠር በጣም ብዙ ነው። የእሳቸው ሲቆጠር ደግሞ ትንሽ ነው። ሽማግሌዎቹ ጨንቋቸው በቃ ይሄ ብቻ ነው ያለዎት አላቸው። አይ አይደለም አሉ። እና ሲባል ሰውየውንም እሱም የኔ ነው ብለው ቆጠሩት። ባሪያ ነዋ። እሱም የማን ነው? አሁን እኮ እኛ እኔ እንትኔ እኔ እንትኔ እኔ እንትኔ ትላለህ እንጂ የቆጠረህ ቀን ምንም የለህም እኮ። ሁላችን እግዚአብሔር ረድቶን ነው እንጂ ከራሳችን አንዳች ያፈራነው ነገር የለም። ስለዚህ እግዚአብሔር በጣም ባለጠጋ ነው። ለጌታ ቤት ስንሰጠውና የሆነ ነገር ስናደርግለት አረጉልህ አይባልም። እሱ ሰጥቶን ነዋ። ባይሰጠንስ? ሰው ከራሳችን ያደረግነው አንዳች ነገር የለም። ኃይል ያንተ ነው፣ ጉልበት ያንተ ነው፣ ባለጠግነት ያንተ ነው። ሰማይና ምድር፣ ምድር ውስጥ ያለውን እነዚህ ሁሉ የኦፊር ወርቅ የምናምን ወርቅ እየተባለ ማዕድን ከመሬት የሚወጣው የማን ናቸው? የእግዚአብሔር እኮ ነው። አይደንቅም? እግዚአብሔር በሰራው እኮ ወርቅ ነው እኛ ዛሬ የመጨረሻ የምንዘንጠው የምናምረው፣ ለሌሎች እየሸጥን ባለሀብት የምንሆነው እኮ የእግዚአብሔር ንብረት ነው ሲሰራ። ወርቁን አውጥቶ እንዴት መጠቀም እንዳለበት የሚያውቅ ሰው ይሸጥልናል። አይደለም? በሱ እኮ ነው እንትን ያደረግነው። ግን የማን ነው ነገርየው? እሺ፣ ባለጠግነቱ አንደኛው እግዚአብሔር ምንድን ነው? ግን እግዚአብሔር ባለጠጋ የሆነው ከሁሉ በላይ በምንድን መሰላችሁ? በምህረቱ። እግዚአብሔር ባለጠጋ የሆነው በምህረት ነው። ከዚህ ከምናስበው ከተፈጠሩት በምድር ካሉ ሀብቶች በላይ እግዚአብሔር በምህረቱ ባለጠጋ ነው። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 6።
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት
እሺ በክርስቶስ ኢየሱስ ለእኛ ባለው ቸርነት
ከሁሉ የሚበልጠውን
ስሙት፣ ከሁሉ ምን የሚለው የሚበልጠውን
የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ
የጸጋውን ምን ባለጠግነት ያሳይ ዘንድ
ከእርሱ ጋር አስነሳን።
ከማን ጋር አስነሳን?
ከእርሱ ጋር።
Okay፣ ቁጥር 5።
ከወደደን ከትልቅ ፍቅሩ የተነሳ።
ከማን?
ከወደደን።
Okay፣ አሁን ምን አለ? በሚመጡ ዘመናት የጸጋውን ባለጠግነት ያሳይ ዘንድ ይህንን አደረገ ብሎናል። ግን ለምንድን ነው ስትሉት ምክንያቱ ቁጥር 5 ላይ ምን ይለናል?
ከወደደን ከትልቅ
ከወደደን ከምኑ? ከትልቅ የፍቅሩ የተነሳ።
በበደላችን ሙታን እንኳን በሆንን ጊዜ።
ስሙት፣ በበደላችን ምን ስለሆነ?
ሙታን።
ሙታን በሆንን ጊዜ ከክርስቶስ ጋር ምንን ሰጠን?
ከክርስቶስ ጋር ሕይወትን ሰጠን። ሕይወትን
ሕይወትን ሰጠን አለ። Okay፣ ከወደደን ከምኑ የተነሳ? ከፍቅር። Okay፣ ፍቅር ይላል መጽሐፍ የበደልን የኃጢአትን ብዛት ምን ታደርጋለች? ትሸፍናለች። እግዚአብሔር እኛን ይቅር ለማለት አቅም የሆነው ምኑ ነው? ፍቅሩ ነው። በጣም ከወደደን ከትልቅ ፍቅሩ የተነሳ ምሕረትን አገኘን። አሁንም አይሁድንም አሕዛብንም ሁሉንም በአንድነት አለመታዘዝ ውስጥ የገቡትን በአንድነት ምን ይላቸዋል? ይቅር ይላቸዋል ሲል የሚያስብለው ለሰው እንዴት ሁሉም ይድናሉ የእስራኤል ሕዝብ? አዎ፣ እንዴት ባለጠግነቱ ጥልቅ ነው። የእግዚአብሔር ምን ባለጠግነት በዚህ ዓለም ሀብት ብንተረጉመው ወይም ብናስበው በዚህ ዓለም ላይ ባለጠጋ የሚባሉ ሰዎች ወላጆቻችን ቢሆኑ እኛ ምን ልናስብ እንደምንችል አስቡት። ትምክህታችን ይለያል፣ ንግግራችን ይለያል፣ የአኗኗር style ኣችን ራሱ ይለያል። ሌላን ሰው ራሱ የምናይበት መነጽር ይለያል። ጥቁር ሊሆን ይችላል ወይ ሰማያዊ ሊሆን ይችላል። ምን ማለት ነው? በጣም ባለጠጋ ሆኖ ቤተሰቡን መታመኛ የሚያደርግ አለ አይደል?
በጣም በተለየ መንገድ የሚሄድ ግን አሁን እግዚአብሔር ከነዚህ ሰዎች በላይ ባለጠጋ ነው። እሱ የኔና ያንተ አባት ነው። እና እግዚአብሔር እንደዚህ ይላል፣ ጻድቅ እንትን ምንድነው ኃያላን በኃይሉ አይመካ፣ በጉልበቱ ምን አይሆን፣ ግን በአንድ ነገር ግን ይመካል። ምን? ጽድቅና ፍርድን የሚያደርገውን እርሱን በማወቅ ተመካ ይላል። ይሄ ከማስተዋል በላይ የሆነው ከአይምሮ በላይ የሆነውን በማወቅ ደስ ይበል። ከተመካ በምን ይመካ? የሚመካ በእግዚአብሔር ይመካ ነው እኮ የሚል። የመጨረሻ መመኪያ ማን ነው? እሱ ነው ባለጠጋው። ስለዚህ እሱን ማወቅ ፍርድን ምሕረትን የሚያደርግ አንድ አባት እሱ መሆኑን ማወቅ እሱ ነው ባለጠግነት። ኢየሱስ መጥቶ ምን አለ? የዘላለም ሕይወት እውነተኛ አምላክ የሆንከውን አንተን ማወቅ። ሃሌሉያ! አንተን ማወቅ ይሄ ሕይወት ነው። በላከው ማመን። ለካ አንድ እሱ መሆኑን ማወቅ እግዚአብሔር ካልረዳው ሰው አይችልም። ስንት በዕውርነትም ይመላለሳል። እግዚአብሔር ስለረዳን በማወቃችን ይህን ስለገለጠልን እግዚአብሔር ማመስገን ያለብን። እንዲህ ቁጭ ብለህ በመማር ማመስገን ያለብህ። አንተ እንዴት ትገርማለህ ብለህ መደነቅን ያለብህ። እግዚአብሔር በምሕረቱ ምንድን ነው? ባለጠጋ ነው። እሱ ባለጠጋ ነው እግዚአብሔር። የኔና የእናንተ አባት ምንድን ነው? እሰይ ምንድን ነው እሱ? ይሄ ባለጠጋ የሚለው አማርኛ ትንሽ ቅር ያሰኘኛል። ሌላ ቋንቋ ነው። ምንድን ነው? ምንድን ነበር? እንደዚህ ዲታ ነው። ዲታ ታውቃላችሁ? ሌላ ደግሞ አለ ቋንቋ ሞጃ ነው የሚባል ሰው። ሞጃ ሞጃ ታውቃለህ? አማርኛ አይደለም መሰለኝ። ሞጃ ነው ከተባለ ሰውየው ምንድን ነው? ባለጠጋ የሚባሉ አሉ። ዲታዎች ደግሞ የባለጠጎች ባለጠጎች ናቸው። እግዚአብሔር ከሱ ከዲታም ያልፋል። አንተ ይሄ የኔና ያንተ አባት ነው። ይሄን ማወቅህ በራሱ አያስደስትም? ሁለተኛው ምንድን ነው አለ? ጥበቡ ምኑ ጥበቡ ነው ያለን። ምኑ ጥበቡ እንዴት ምንድን ነው? ሶፊያ የሚል ቃል ነው የሚጠቀመው የግሪኩ ሶፊያ የመለኮት ጥበብ ማለት ነው። ምድራዊ ጥበብ ሳይሆን የሰው ጥበብ ሳይሆን የመለኮት ጥበብ ሶፊያ። ቆላስይስ ምዕራፍ 2 ቁጥር 2፣ ቆላስይስ 2:2።
ልባችሁ እንዲጽናና
ልባችሁ እንዲጽናና
በፍቅርም ተባብረው በማስተዋል ወደሚገኝበት
በፍቅርም ተባብረው በማስተዋል ወደሚገኝበት
ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም
እሺ ይሁት የእግዚአብሔርን ምን ምስጢር እርሱንም
ምስጢር ክርስቶስን እንዲያውቁ እጋደላለሁ።
ማንን እንዲያውቁት?
ክርስቶስ።
የእግዚአብሔር ጥበብ ክርስቶስ እኮ ነው። የእግዚአብሔር እውቀት ክርስቶስ እኮ ነው። የእግዚአብሔር ሙላት ክርስቶስ እኮ ነው። እርሱን እንዲያውቁት ምን እላለሁ? እጋደላለሁ። የጥበብ ሁሉ መጀመሪያ ማን ነው? እግዚአብሔርን መፍራት የሌለ ሰለሞን የጥበብ ሁሉ ምን መጀመሪያ እግዚአብሔርን ምን ማድረግ ነው? ለሰለሞን እኮ ነው። ሰለሞን እኮ ነው መጥቶ የጥበብ ሁሉ መጀመሪያ ብሎ እግዚአብሔርን ምን ማድረግ መፍራት ነው ያለን ማን ነው? ሰለሞን። ኢየሱስ መጣና ከሰለሞን የሚበልጥ በዚህ አለ። ወይኔ ጉድ! ለካ የሚበልጠው ጥበብ ራሱ ኢየሱስ ነው። አይሁድ ምልክትን ይሻል፣ የግሪክ ሰው ደግሞ ጥበብን ምን ይላል? ይሻል አለ። ነገር ግን እኛ የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ፣ ለግሪክ ሰው ደግሞ ሞኝነት ነው አለ። ለእኛ ለምናምነው ግን የእግዚአብሔር ኃይል ነው አለ። ለድነት የሆነ ምን የእግዚአብሔር ግን ቆሮንቶሶች በደንብ ስሙኝ። ግን ምናልባት በበሰሉት ሰዎች መካከል ጥበብን እንናገራለን። በበሰሉ ሰዎች መካከል ጥበብን እንናገር ግን የዚችን ዓለም ጥበብ አለን፣ ጥበብ እናወራለን። መስማት ለሚችል አይምሮ ክፍት ለሆነ በበሰሉ ሰዎች መካከል ምን እንናገራለን? ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም። ምን አይነት ነው ስትሉ እንዲህ ተብሎ እንደተጻፈ። ሃሌሉያ። አንድስ እንኳን ቢተረክላችሁ የማታምኑትን ነገር በዘመናችሁ አደርጋለሁ እንዳለ ዓይን ያላየው ጆሮ ያልሰማው በሰው ልብ ፈጽሞ ያልታሰበው የእግዚአብሔር ጥበብ ኢየሱስ ለሚወዳቸው የተሰጠ በክርስቶስ ለሚያምኑ ርስት የሆነ የእግዚአብሔር ጥበብ ኢየሱስ ያንቺ ይሆናል። ሃሌሉያ። ጩናስ የእግዚአብሔር ጥበብ የኔ ነው በለስ።
ሃሌሉያ። የማን ጥበብ? ይኸውልህ ይሄ ጥበብ ምን አይነት ነው አለ? ዓይን ያላየው ነው፣ ጆሮ ያልሰማው ነው፣ በሰው ልብ ደግሞ ፈጽሞ ያልታሰበ ነው። ቆይ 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 ቆይ፣ ዓይን ያላየው ገና ከዘፍጥረት ጀምሮ ዓይን ሲሰራ ያልታየ፣ okay፣ ጆሮ ምን ያላረገው ያልሰማው። አንተ የእግዚአብሔር ጥበብ ጆሮ ራሱ አያውቀውም። ደግሞ ይህ ብቻ አይደለም አለ፣ በሰው ልብ ውስጥ ፈጽሞ ምን ያላረገ ያልታሰበ ጥበብ አንቺ ውስጥ አለ። የሆነ የጥበብ መንፈስ ውስጣችሁ እንዳለ ስታምኑ ከሰለሞን የሚበልጥ ጥበብ አንተ ውስጥ አለ። ያ ጥበብ የእግዚአብሔር ጥበብ ነው። ሶፊያ አይደለም፣ divine የሆነ revelation፣ ሰዋዊ ጥበብ አይደለም። በሰው ትምህርት የሚመጣ ጥበብ አይደለም። በመገለጥ የሚመጣ ጥበብ፣ በሰው እጅ የማይታወቅ ጥበብ፣ የእግዚአብሔር ጥበብ ኢየሱስ። እሱ አንቺ ውስጥ አለ፣ እሱ አንተ ውስጥ አለ። ተራ ሰዎች አይደላችሁ፣ በጥበብ ትገለጣለህ። ሃሌሉያ። እስኪ አንድ ሰው በጥበብ እገለጣለሁ ይበል። የምድር መፍትሄ ነኝ ይበል። በውስጤ ጥበብ አለ በል። የእግዚአብሔር ጥበብ የኔ ነው በል። Hello፣ ከጠቢባን ከአዋቂ ከምናምን ሰውረህ ሰውረህ፣ ከዚህ ዓለም ገዢዎች ሰውረህ፣ ከዚህ ዓለም ባለሀብቶች ጠቢባኖች ሰውረህ ለሕፃናት ይሄ ስለተገለጠልህ ደስ ይበል። አንተ የምታስበው ራሱ normal አይደለም። በጌታ በኢየሱስ ሰው እንደሚያስበው አታስብም። ነገሮችን ሰው እንደሚያየው ምናትን የሆነ በተለየ መንገድ ማየት የምትችልበት የእግዚአብሔር ጥበብ ውስጣችኋል። አንዳንድ ሰው ይጸልያል፣ ጌታዬ ጥበብ ስጠኝ ብሎ አይሰጥም። የእግዚአብሔር ጥበብ ክርስቶስ አንተ ውስጥ አለ፣ ተሰጥቷል። ተጠቀም፣ መንዝረው፣ አውጣው። ሃሌሉያ። የተሰወረ የጥበብና የእውቀት መዝገብ በውስጣችሁ አለ። ኢየሱስ የምን መዝገብ ነው? የጥበብ መዝገብ ነው። የእውቀት መዝገብ ነው። የት ነው ያለው? በአንቺ ውስጥ ነው ያለው። የክብር ተስፋ ያለው ክርስቶስ አንቺ ውስጥ ነው ያለው። የእግዚአብሔር ጥበብ አንተ ውስጥ ነው ያለው። ጥበቡ ግን እንዴት ጥልቅ ነው! ከአይምሮ በላይ የሆነ ጥበብ፣ ተረድተን የማንጨርሰው የእግዚአብሔር ጥበብ ውስጣችን አለ። ራሱ እስካሁን ቶ ኢየሱስን ቶ ድንግል በድንግልና ጸነሰች እኮ አትደርስበትም። ይህን ጥበብ በምን ፎርሙላ ነው የምታመጣው? እንዲህ መሰለ የወንዱ ዘር እንቁላሉ ምናምን ብለህ ብትጨርስ አይመጣም። የእኛ ጥበብ ሄዶ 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 impossible ብሎ ነው የሚዘጋው። የእግዚአብሔር ጥበብ ግን እንዴት እንደሆነ እንኳን ራሱ በምንም አይነት ቀመር ማትደርስበት በድንግልና ድንግል ጸንሳ ወለደች፣ ቃል ስጋ ሆነ። ይሄ እኮ ምትሃት ነው። ይሄን ነው አምነህ የመጣኸው። By the way ንገሩት፣ ይሄንን ያመንከው በሉት እና እዚህ ባለ አእምሮ እንዳትሆን በሉት። ይሄንን የከበደውን ነገር አምነን መተናል። ድንግል ወልዳለች ብለህ አምናል። ኢየሱስ ተመልሶ ላይሞት ከሞት ተነስቷል ብለህ አምናል። ከዚህ ባሰ እብደት አለ? ግን ደስ የሚለኝ የእግዚአብሔር ጥበብ ይላል የዓለምን ጥበብ በተንኮላቸው ይይዛቸዋል። ዓለም ስታየው ኢየሱስን ሞኝ ነው ማለት ጭፈራ ቤት አይሄድም፣ ፏፈሽ አይልም። እጀ ጠባቡ አንድ ናት፣ ሌሎች ይቀያየራሉ። ኢየሱስ ሲመላለስ ሞጋ አድርጎ ነው የሚመላለሰው። ሞጋ ታውቃላችሁ? አታውቁም? ይሄ ሰቆጣ የሚባለውን ካለቀ የመኪና ጎማ የሚሰራ ሞጋ እሱን አድርጎ ነው እኮ የተራመደው። እጀ ጠባቡንም ደግሞ አደህዩ ተጣጥለው ወሰዱበት። መስቀል ላይ እንኳን እንዳይለብሳት ስታየው ሞኝ ነው። እና በጥፊ ማን የመታ ሲባል ዝም ይላል። ጅል ነው የሚመስለው። ስታየው የሚያውቅ አይመስልህም። አየው ጥበብ። እነሱ እኮ ተራቀው እኮ ነው። ተራቀቁና ሲጨርሱ ፊቱን ሸፍነው ጮ አድርገው ማን የመታ እስኪ ንገረን። አየው የጥበብ ጥግ፣ ስቀለው የጥበብ ጥግ። እግዚአብሔር ሞኝ ሆነ ነው የሚለን። ለእነሱ ምን ሆነ? ሞኝ ነው። በሸላቾቹ ፊት እንደሚታረድ በግ ምን ሆነ? ዝም ብሎ ይኸው ጥበባቸውን አለ በተንኮላቸው ይይዛቸዋል። የእነሱን ምን አደረገው እግዚአብሔር? ተንኮል። ምን አድርጎ ነው ተንኮል ያደረገው? ሲጨርሱ ጨረሳችሁ፣ ይሄ ብቻ ነው ያላችሁ፣ I'm sorry፣ እኛ ከዚህ በላይ ነን ብሎ ከሙታን አስነሳው። ከአይምሮ በላይ ነው። ተመልሶ ሞት ላይ ገዛ፣ ተመልሶ በሽታ ላይ ገዛ፣ ተመልሶ ኃጢአት ላይ ገዛ። የእግዚአብሔር ሞኝነት ከሰው ጥበብ ይልቅ ይጠበባል። ይሄ ጥልቅ ነው ያለን ምንድን ነው?
ጥልቅ ነው ማለትም አትደርስበት። ግን ይሄ የት ነው ያለው? አንተ ውስጥ። ስለዚህ የመፍትሄ ሰዎች ነን። አጠገብ ላለው ለአንድ ሰው የመፍትሄ ሰው ነህ። ለምታማክረው ለአንድ ሰው የመፍትሄ ሰው ነህ። የሆነ የእግዚአብሔር ብርሃንና ጥበብ ውስጥ አለ። ስለዚህ የጥበብ ሰዎች ነን። ጌታ ይባረክ። ደግሞ እውቀቱ እንዴት ጥልቅ ነው ይላል። ምኑ? እውቀቱ። እውቀቱ ምንድን ነው? እውቀቱ ነው። የእግዚአብሔር እውቀት ጥልቅ ነው አለ። የእግዚአብሔር እውቀት epignosis። የእግዚአብሔር እውቀት የሚለው ይሄ ፎርሙላ እውቀት ሳይሆን intimate የሆነ revelation ያለው በ experience የተገለጠ እውቀት። በ experience ልክ ቅድም keyboard እየመቱ ነበር እዚህ ጋር እነ ኤፍሬም ሙዚቃ ሲመቱ ሰምተናል። ሁላችንም ዘለን ስናመልክ ነበር። ደስ ይላል። ስለ ሙዚቃው እኛ ምን አለን? በመስማት የምናውቀው አለን። እነሱ ግን ስለ ሙዚቃው አያውቁም። ሙዚቃውን ያውቁታል። ሙዚቃውን ማወቅና ስለ ሙዚቃው ማወቅ ይለያያል። ስለ አንድ ነገር ማወቅና አንድን ራሱን ነገሩን ማወቅ ሁለት ነው። የእግዚአብሔር እውቀትም ከ information የወጣ የሆነ ትምህርት አይደለም፣ መላምት አይደለም። የእግዚአብሔር እውቀት ምን አይነት እውቀት ነው? በመገለጥ ሕይወት የሚሆን እውቀት እግዚአብሔር ሰጥቶናል። ጌታ ይባረክ። ያ እውቀት የት ነው ያለው? እኛ ውስጥ ነው ያለው። እሺ እንቀጥለው እስቲ። ፍርዱስ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለው። ፍርዱ እንዴት የማይመረመር ነው ማለት ፍርዱ እንዴት ምንም አይል ነው የማይመረመር ነው ማለት ማንም የሰው ልጅ ጭንቅላት ተመራምሮ አይደርስበትም የእግዚአብሔርን ፍርድ። እኔ ከእግዚአብሔር ባህሪ በጣም የሚያስገርመኝ ነቀውብህ እምለው ብልጠት የእግዚአብሔር አካሄድ አለ። ለምሳሌ እርር ድብን ሲያደርግህ አንድ ሰው ሲያቃጥልህ መጥቶ አቃጠለህ አይደል ይላል። አዎ ብለህ ታዲያ እኔ እፈርዳለሁ። በቃ አንተ ምን ብለህ ታስባለህ? ከነገ ዛሬ እግዚአብሔር አንገቱን ሰብሮ ፍርዱ ያሳየኛል ብለህ ስትጠብቅ እሱም ጋር ይሄድና ልጄ መግባባት አቃተህ አይደል? አቃጣይ ሆንክባቸው አይደል? አይዞህ እኔ እረዳሃለሁ ይለዋል። ደህና ናቸው። አንተ አንገቱን እኮ ካሁን ካሁን ሰበረልኝ ብለህ ነው እየጠበክ ያለው። ፍርዱ ምንም አይል ነው አለ። አቃጣዩንም ማዳን ነው፣ ተቃጣዩንም ማዳን ነው የእግዚአብሔር ፕሮግራም። ሁለቱንም ይወዳል። አንተ ነው እርስ በርስ የተጣላው እና ችግራችን እኛ ምንድነው? እናሰልፈዋለን። አሁን ከእስራኤል ጎን አሰልፈን ፍልስጤምን እንዲወጋ በእግዚአብሔር ፊት እንጸልያለን። የክርስቲያን ሀገር ናታ አይደል? ፍልስጤም የማን ሀገር ናት አይደል? እስራኤል የእግዚአብሔር ሀገር ናት፣ የቅዱሳን ሀገር ናት። ስለዚህ የእስራኤል ጦርነት የክርስቲያን ጦርነት ነው ትላለህ ስታመናፍሰው። አይደለም፣ የእስራኤል ነው። ክርስቲያን ጦርነት የለውም። ልድገመው፣ የለውም፣ ፈጽሞ የለውም። ጦርነቱ አብቅቷል። ሰማይ ላይ ተፈጸመ ብሎ ኢየሱስ በመስቀል ተዋግቶ ጨርሶላል። የምትዋጋው ጦርነት የለም። የእስራኤል ጦርነት ያንተ ጦርነት አይደለም። አውቀው ነው እየጎነተሉ ያንተ ነው ብለው ሊያሰልፉህ ነው እንጂ አይደለም። ያኛውም ምን ይላል? የእኛ ጦርነት ነው መዋጋት አለብኝ አይደለም። ግን ሁለቱም ወደ እግዚአብሔር ይጸልያል። ሁለቱም ይጸልያል እኮ ምን እንዲል? ጦርነቱን እንዲያሸንፍ። አሁን ናይጄሪያ የተጸለየበት መሳሪያ ይሸጣል። የምሬን ነው ጌታ፣ የተጸለየበት መሳሪያ። አሁን እኛ እዚህ ዘይት ሸጡ ምናምን ብለን የምትንጨረጨረው እዛ አድጎልሃል። Updated version ነው ያለ እና መሳሪያ ሄደህ ትገዛለህና የተጸለየበት ለብቻው ነው እንትን የሚያደርገው እና ልዩ ምልክቱ አይስትም፣ በየትም ተኩስ ዓላማውን አይስትም ይለዋል። እኔ ሻጮቹን በጣም ነው የማደንቃቸው፣ smart ናቸው። ገዢው ግን ግራ ይገባኛል። ምን ነው ይህን idea ራሱ ማሰብ፣ ሰው እንዲህ ይገዛል ብለህ ሰው ያምነኛል ብለህ ማመን ራሱ እኮ አንተ ጀግና ነህ። የተጸለየበት መሳሪያ ግን ምንድን ነው፣ በእምነት ሰው ስለሚሸወድ ብዙ ሰው በእምነት ተገን አድርጎ ነው ብዙ ነገር የሚያደርገው፣ በሚያምነው አምላክ ተገን አድርጎ ነው። የእነዚህ ሰዎች መጨረሻ ሰላም አይሆን። በምታምነው ነገር ሲያታልልህ ሰው ከባድ ነው። ግን የተጸለየበት ሁሉ ይሸጣሉ። ለምንድን ነው እንደዚያ? እግዚአብሔርን የጦር መሳሪያ ራሱ እንትን ጸልየውበት ይሸጣሉ ለሰው ማለት ነው። እስከዚህ ድረስ ነው እግዚአብሔር ለነሱ። ይሄ የሰው በጣም የሰው እግዚአብሔር ነው እንጂ የእግዚአብሔር ልጅ ኢየሱስ የገለጠልን እግዚአብሔር እንደዚህ አይደለም።
የማንም ወገን አይደለም። ይመጣል፣ ሁሉንም የማዳን ፕላን ያለው። By the way ቆይ አሁን ልሞግታችሁ፣ አንድ መገለጥ መጣል። ኢየሱስን የሰቀሉት እነማን ናቸው? አይሁዶች ናቸው። ሰው ናቸው? መንፈስ አይደሉም። ሰዎች ናቸው። በጦር የወጉት ማን ናቸው? እርግጠኛ ናቸው? እሺ፣ መስቀል ላይ ሆኖ እሱ ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር። ከዛ አንተ ስትወጋ እነሱን እንዲወጋልህ ትፈልጋለህ። እንደሱ እኮ ነው የምንፈልግ። ግን እኮ እሱ መስቀል ላይ ሆኖ ሲወጉት ይቅር ካለ አንተም እንደሱ እንድታደርግ ነው የሚፈልገው። ግን ስለማታደርግ አንተም እንዳትሞትበት እኔ እፈርዳለሁ ሲል ልብ ይቀልጣል። አለልኝ ትላለህ። እሱን ሄዶ ደግሞ አስተካክልሃለሁ ይለዋል። አለልኝ ይላል። ወይ እሱ ይስተካከላል ወይ አንተ ትስተካከሉና በሰላም ትኖራላችሁ። ይሄ ነው እግዚአብሔር። እና ይሄንን ፍርድ በቃ እንዴት የማይመረመር ነው ያለን። ፍርዱ ምንድነው? የማይመረመር፣ በሰው ልክ አይፈርድም። እኛ እንደምናስበው ምን አይልም። ስለ ኢየሱስ ሲነግረን ምን አይልም? የተቀጠቀጠን ሸምበቆ ምን አይልም ነው ያለን። የሚነድን ጧፍ ምን አያደርገውም? አያጠፋው። የተቀጠቀጠ ሸምበቆ ሊሰበር ጫፍ የደረሰ የተወላገደውን እንኳን ምን አያደርገውም እግዚአብሔር። ሃሌሉያ። ኢየሱስ እንደዚህ ነው፣ ሰብሮ አይገላግለውም ማለት እኮ ድጋፍ የሆነውና የተቀጠቀጠውን ያቆመውና አንተን ራስህን ይቅር ማለት ያስተምራል። እኔ እንዳንተ አይደለሁም ያቆመውና ይሄ ነው የኔና የእናንተ ፍርዱ። እንዴት ምንም አይል ነው። ስለዚህ ቶሎ የእግዚአብሔርን ነገር ማወቅ ጥሩ ነው። ካልሆነስ ትፈርዳለህ አትፈርድም፣ ወይ ውረድ ወይ ፍረድ ስትል አንድ ቀን ይመጣና by the way አትፍረድ ምን ይልብሃል ነው የሚለው። ይፈረድብሃል ምን ማለት ነው? ለሌላው እንደዛ የምታምን ከሆነ አንተ ጋር እመጣለሁ ነው። ስለዚህ ለሌላው ምህረት እመን፣ ወደ አንተም ምን ይመጣልሃል? ምህረት ይመጣልሃል። የእግዚአብሔር ፍርዱ ባጭሩ ምህረት ብቻ። እሰይ ደስ ብሎኛል። እየገባ ስለሆነ ወደ እየገባ ነው፣ እያየሁት ነው። እስካሁን እየታገለ ነበር። አሁን ዘልቆ ወደ እግር ጥፍር እየወረደ ስለሆነ ደስ ብሎኛል። መንፈሱ እያረሰረሳችሁ ገብቶ አሜን። ፍርዱ እግዚአብሔር ምንድን ነው? የማይመረመር ነው። በአንዱ በኢየሱስ ክርስቶስ ያላመነ አንተ ተፈርዶብሃል። ፍርዱ የማይመረመር። የፍርድ አፋችን ፍርድ ይወዳል ብዙ ጊዜ ቶሎ ቶሎ የሆነ ነገር ማለት ነው። ግን እግዚአብሔር በምህረቱ ባለጠጋ ነው። የመሸከም ችግር የለበትም። እኛ መሸከም ሰዎችን ይከብደናል። ልባችን ይወርዳል፣ ያዝናል፣ ቅጥል እንላለን። እግዚአብሔር ግን ቢያቃጥለውም ልጁ ነው፣ ይይዘዋል፣ ያስተካክለዋል። የሆነ አባብላታለሁ አባብላታለሁ፣ ከዛ ለልቧ በምድረ በዳ ለልቧ እናገራለሁ እንደሚለው በቃ አቃጣይ ምናምን ስትሆን ያባብልሃል ያባብልሃል፣ ቀስ አድርጎ ሶቶር ያመጣል። የልቡን ፈቃድ ያስተምርሃል፣ ትፈወሳለህ አንተ። ከዛ አንተ ነህ በሰላም የምትኖረው። ገብቷችኋል? የእግዚአብሔር ፈቃድ እንድናቅ እንደዛ ስለሚያደርግ እግዚአብሔር ፍርዱ። ከዛስ ማስተዋሉ ደግሞ ምነው ለመንገዱም ፍለጋ የለውም።
የለውም።
ምንድነው unsearchable የሚለው ምንድነው? ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ዘንድ ፍለጋ የለውም ማለት መንገዱን በዚህ ነው ብለህ ጨርሰህ ምን አትልም፣ አትደመድምም። የእግዚአብሔር የመንገዱ ፍለጋ የለውም። Okay፣ የጌታን ልብ ያወቀው ማን ነው? እዚህ ውስጥ አሁን የጌታን ልብ ያወቃል ነው ወይስ ለማወቅ ጉጉት ያደረበት ነው ያለው? ማንም አላወቀውም፣ ማንም አላማክረውም፣ ያበደረው ሰው የለም። ያኔ ገና ከመጀመሪያው መጨረሻውን የሚያውቅ እግዚአብሔር አይደል? መልስ okay፣ ቁጥር 35 ወይስ አማካሪው ማን ማለት እንዲያደረግክ ብለህ እንዳትል አማካሪው ማን ነበር? ወይስ ብድራቱን ይመልስለት ዘንድ ለእርሱ አስቀድሞ የሰጠው ማን ነው? አበድረኸዋል እንዲመልስልህ የምትጠይቀው አምላክ ነው አይደለም። እና እንዴት ነው? አንድ ነገር ይገባኛል። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለማ ለእርሱ። ሁሉ ከማን ነው? ከእርሱ ነው። ሁሉ በማን ነው? በእርሱ ነው። ሁሉ ደግሞ ለማን ነው? ስለዚህ ሁሉም ካለ ሁሉም ለእግዚአብሔር ብቻ ነው። ለእሱ ክብር ይሆንለት። አሜን።